የተያዘ ጭን። ታምሩ በተሰጠው ቀጠሮ መሰረት ልክ ከጠዋቱ 2 ሰዓት ሲል ነበር ከአራጣ አበዳሪው መኖሪያ ቪላ የደረሰው። ከደጃፉ ደርሶ በሩን እያንኳኳ የሰው ተራራ የሚባል ወጠምሻ በሩን ከፍቶ አፈጠጠበት። አራጣ ብድር ወስዶ ያልከፈሉ ሰዎችን አሳቻ ቦታ ጠብቀው አይሆኑ ከሚያደርጉ የአራጣ አበዳሪው ቅልብ ወጠምሾች አንዱ መሆን አለበት ብሎ ሲያስብ በሰውነቱ ውስጥ ሽብር ተንሰራፋ። ወጠምሻው ከላይ እስከታች ከገረመመው በኋላ ማነው ስምህ ብሎ አንባረቀበት። ታምሩ አለ በሰለለ የተበዳሪ ድምፅ። አጀሬ እንኳን ደህና መጣ። ይሄ ለንቋሳ ገላህን በቡጤ የምበሳበት ቀን ሩቅ አይመስለኝም አለው ወጠምሻው እጁን ቡጢ እንደሚሰነዝር ሰው እየቃጣ። ታምሩ ወደ ኋላ ሸሸት ብሎ ቆመ። በንቀት እያየው አራጣ አበዳሪ ወደሚጠብቅበት ክፍል እየመራ ወሰደው። ታምሩ ለአራጣ አበዳሪው የሚያቀርበውን የልመና ቃላት ምክንያት እያጠና እንቅልፍ ሳይወስደው ነበር ያደረው። አሁንም ቃላቱን ደጋግሞ በውስጡ እያመነዠገ ወደ አራጣ አበዳሪው የሚወስደውን ወጠምሻ መከተል ጀመረ። ይኸውልህ ጌታዬ፣ ከውጭ ያዘዝኳቸው ንብረቶች በአንድ ወር ጊዜ ውስጥ ስለሚገቡ ተጨማሪ አንድ ወር ብቻ ይሰጠኝ ብለው ያሳምነው ይሆን? ጭንቅ ጥብብ ባለው። በአራጣ የወሰደውን ገንዘብ እንዲመልስ ለሁለተኛ ጊዜ የተሰጠው ቀጠሮ ነው የዛሬው። ሊከፍል ግን አልቻለም። በ600,000 ብር የዕዳ ባህር ውስጥ ተዘፍቋል። የአራጣ ወለዱን ሳይጨምር ወለዱ ሲጨመርበት ቤትና መኪናውን ሽጦ እንኳን ሊከፍል አይችልም። አራጣ አበዳሪው ከፍራሽ ላይ ተቀምጦ ጫቱን በጠዋት ያሻምዳል። ታምሩን ያላየው መስሎ አቀርቅሮ መቃሙን ቀጠለ። ታምሩ ከበሩ ላይ ተገትሮ የአራጣ አበዳሪውን ተቀመጥ የሚል ትዕዛዝ መጠባበቅ ጀመረ። አራጣ አበዳሪው ግን እያስተዋለው አይመስልም። አራጣ አበዳሪውን አሻግሮ ተመለከተው። በግራ ጉንጩ የወጠረው ጫት ጉንጩን ቀዶ ሊወጣ ጥቂት ቀርቶታል። የድመት የሚመስሉት ትንንሽ አይኖቹ የመሰሪነቱ ማብሰሪያ የጨለማ ቀንዲሎች ናቸው። ምናለ በጉንጩ የወጠረው ጫት ጉንጩን በርትፎ በወጣ በሆዱ ተመኘ ታምሩ። ሰይጣን ስጋ በለበሰ ፍጡር ይመሰላል ከተባለ በዚያ አራጣ አበዳሪ መሆን አለበት። ስንቱን ይሁን እንደኔ አሳስቆ በመረብ ውስጥ የጣለው አሳማ እያለ ድምፁን ሳያሰማ በውስጡ መሳደቡን ቀጠለ። እንደ ቀልድ የጀመረው የአራጣ ብድር እንዴት አድርጎ አዘቅት ውስጥ እንደከተተው ማመን ያቅተዋል። መጀመሪያ ላይ አራጣ አበዳሪውን በሰው ተዋውቆ ሲግባቡ ጓደኛ ሆኑ። መጀመሪያ ጓደኝነት በሚል ገንዘብ እየሰጠ አለማመደው። ከዛም በትንንሽ ወለድ ብዙ ብር፣ በመጨረሻ ብዙ ብር በትልቅ ወለድ። አሁን በሞትና በሕይወት መካከል ቆሟል አለ አራጣ አበዳሪው ራስ በረሃውን እያሻሸ። የታምሩ ጆሮዎች የሚለውን ለመስማት አቆበቆቡ። ብድሩን መክፈል አልቻልኩም፣ ቀን ይራዘምልኝ ልትለኝ ነው አይደል የመጣኸው? ብሎ አራጣ አበዳሪው አፈጠጠበት። ታምሩ አማራጭ በማጣት አንገቱን በአዎንታ ላይ ታች ነቀነቀው። አራጣ አበዳሪው አንድ ወር ከጨመረለት ትንሽ አቅሙን አገግሞ ሊከፍለው እንደሚችል ተስፋ አድርጓል። አላራዝምም፣ ብሬን በ3 ቀን ውስጥ ካልመለስክልኝ እኔ ጋር ያሉን ንብረቶች በሙሉ እንወርሳቸዋለን። በሰጠኸኝ ደረቅ ቼክ ክስ እንመሰረትብሃለን። ያም አልበቃ ካለን ልጅህን እና ሚስትህን በጥይት እንደፋልሃለን። አሁን ውጣ አለ አራጣ አበዳሪው በጭካኔ አይኑን እያቁረጠረጠ። ጌታዬ፣ 3 ቀንማ ምን አላት? ታምሩ ተንተባተበ። በቃ ውጣ አለ አራጣ አበዳሪው በድጋሚ። ታምሩ ሰማዩ የተደፋበት መሰለው። በተከበረበት ከተማ መዋረዱ ሳያንሰው ቤተሰቡን ለአደጋ ማጋለጡ ይህ ነው የማይባል ሽብር በሰራ አካላቱ ለቀቀበት። የአራጣ አበዳሪውን የጭካኔ በትር በጭምጭምታ ደረጃ ሰምቷል። የጉልበት ሎሚያቸው የፈረጠ፣ አይናቸው ባልታወቁ ሰዎች የፈሰሰ፣ የመራቢያ አካላቸው የተሰለበ፣ ለጆሮ የሚቀፍ ብዙ ብዙ ታሪኮች። ታምሩ በተስፋ መቁረጥ ወደ መውጫ በሩ ፊቱን አዙሮ መራመድ ሲጀምር የአራጣ አበዳሪው ድምጾች መሰማት ጀመሩ። ካልሆነ አንድ አማራጭ እሰጥሃለሁ። ታምሩ ፊቱ በተስፋ ተሞልቶ ዞረ። አማራጩ ምንድን ነው? ሚስትህን ለ4 ወር በመያዣነት እንደ ሚስት እንድታገለግለኝ ትሰጠኛለህ አለ አራጣ አበዳሪው ቀና ብሎም ሳያየው ጫቱን እየቀነጠሰ። ምን?
አለ ታምሩ በከፍተኛ ድንጋጤ ተመቶ። አልገባኝም ጌታዬ አለ ከየት መጣ ያላለው ንዴት ሰውነቱን እያሞቀው። ቀላል ነው። ለሚስትህ አራጣ ብድር መውሰድህን ትነግራትና መክፈል አቃተኝ ትላታለህ። ምን እናድርግ ስትልህ አራጣ አበዳሪው ለ4 ወር ሚስትህን አበድረኝ ብሎኛል ትላታለህ። ሚስትህ ጥሩ ሚስት ሆና ካስደሰተችኝ ብድርህም ይሰረዛል፣ በቃ አለ አራጣ አበዳሪው አንድ ተራ ነገር እንደሚያወራ ሁሉ። እንዴት ሊሆን ይችላል? ታምሩ አራጣ አበዳሪው እየቀለደ እንደሚሆን ጠርጥሯል። እንዴት ሊሆን አይችልም? እንደውም ስለተከራከርከኝ ሚስትህን ለ5 ወር ካላበደርከኝ በስተቀር አልስማማም አለ አራጣ አበዳሪው ትከሻውን እየሰበቀ። ታምሩ የአራጣ አበዳሪውን ጤንነት ተጠራጠረ። አዎ፣ ከወፈፌነት ያለፈ እብድነት ሳይኖርበት አይቀርም። ይሄ እብደት መሆን አለበት። እብደት? እንደውም 6 ወር ካልሆነ አልስማማም። ውጣልኝ አሁን። በ3 ቀን ውስጥ ውሳኔን ካላሳወከኝ ያበቃልሃል አለ አራጣ አበዳሪው መዳፎቹን ባለቀ ደቀቀ እያማታ። ታምሩ ቤቱን ለቆ ለመውጣት ተጣደፈ። ይሄ ቀልድ አይደለም። ባልኩት ካልተስማማህ በየቀኑ ህይወትህን እየበላን እንጨርሳለን። የአራጣ አበዳሪው ንግግር ከጀርባው ተከተለው። ታምሩ ቤቱን ለቆ ወጣ። ንዴትና መገረም፣ መጠቃትና መበለጥ ተፈራርቀው እየተሰሙት አንድ ቀን አለፈ። ሁለተኛ ቀን ቅዳሜ ዕለት እኩለ ቀን ላይ ታምሩ ከሳሎን ቁጭ ብሏል። ሚስቱ ከሶፋው ላይ ተቀምጣለች። በባሏ የሰሞኑ ሁኔታ ግራ ተጋብታ በትካዜ መሬት መሬቱን እያየች ቀይ ናት። የምድጃ ላይ ፍም የመሰለች ብስል ቀይ። መጀመሪያ በፍቅር ሲወድቅላት የነበራት ውበት አሁንም አብሯት ነው። ሁለት ልጆችን ከወለደች በኋላ እንኳን ሸንቃጣ ሰውነቷ አልተፈታም። በረንዳው ላይ ሲጫወቱ ከነበሩት ልጆች አቅጣጫ ጩኸት ሲሰማ በሩን በርግዶ ወጣ። ትንሿ የ7 ዓመት ልጁ ግንባሯን ይዛ ከወለሉ ላይ ተዘርራለች። የሚያደርገውን ሳያውቅ እየጮኸ ወደ ልጁ ሄዶ አነሳት። ግንባሯን የያዘችበት እጇን ሲያላቅቀው ቀጭን ደም ፊቷን እየገመሰ ወረደ። መሀረቡን አውጥቶ ግንባሯን እየተመተመ ደሙን ለማስቆም ያደረገው ጥረት ተሳካለት። ቁስሏ ለክፉ የሚሰጥ አልነበረም። ምን ሆነሽ ነው አላት። ድንጋይ ግንባሬን መታኝ አለች ትንሿ ልጁ በሳቅ በታፈነ ድምጽ ከየት አቅጣጫ እንደተወረወረ እየጠቆመችው። አንድ ጥቁር ነገር በአጥሩ ላይ ሲያልፍ አይቼ ነበር። ወዲያው የሙቲ ግንባር ተመታ አለች ትልቋ ልጁ። ሚስቱ ግራ ተጋብታ ፈዛ ትመለከተዋለች። ሞባይል ስልኩ ጠራ። ትንሿ ልጇን ወደ ሚስቱ አስተላልፎ ስልኩን አነሳው። ብሩን አዘጋጀህ አለው አንድ ድምጽ። ከየት አባቴ አምጥቼ አለ ታምሩ በፍርሃት እንደተዋጠ። የሚስትህን ብድር በተመለከተስ? እንዴት ሊሆን ይችላል? ለምንድን ነው የምትቀልዱብኝ? ታምሩ በንዴት ተሞልቶ ጠየቀ። ምርጫው ያንተ ነው።
የምንፈልገውን ከማድረግ የሚያግደን ምንም ነገር የለም። አንተን ለማንቃት ያክል ከልጅ ግንባር ቀይ ቀለም እንዲወጣ አድርገናል። በነገራችን ላይ ከሁለቱ ልጆቹ ቀድመን የትኛዋን እንዳትጨርሰው እንዳትጨርሰው አንባረቀ ታምሩ። እሺ፣ የመጀመሪያዋ ልጅህ ቅድሚያ ትይዛለች። ነገ 11 ሰዓት ላይ ደሟን በላስቲክ ቀርተን እንድትጠጣው እናመጣ። ታምሩ አጥወለወለው። ስልኩን ደዋዩ ሰውዬ ላይ ዘጋበት። ዣ ብሎ በቁመቱ ወደቀ። ታሜ ሚስቱ ጩኸቷን ለቀቀችው። በነጋታው እሁድ ታምሩ ሲነቃ ራሱን መኝታ ቤት አልጋ ላይ ያገኘው። ልጆቼስ ልጆቼስ! ካልጋው ላይ ዘሎ እየተነሳ ጮኸ። ሚስቱንና ሁለት ልጆቹን መኝታ ክፍሉ ውስጥ ተቀምጦ ሲያያቸው ነፍሱ መለስ አለች። ስንት ሰዓት ነው አላት ሚስቱን። ከጠዋቱ 1 ሰዓት ፈጠን ብላ መለሰች። በቃ 10 ሰዓት ቀረው አላት በጭንቀት ስሜት ተወጥሮ። ለምኑ አለች ተገርማ። አይ አይ ተንተባተበ። ሚስቱ ሜሮን አተኩራ አየችውና ከተቀመጠችበት ተነሳች። ልጆቹን ሳሎን ቤት እንዲጠብቁ ነግሯቸው ወጡ። ታምሩ ምን ሆነሃል? ከኔ ደብቀ የምትጨነቅበት ጉዳይ ካለ ንገረኝ። እስካሁን ዝም ያልኩ ከራሴ ይምጣ ብዬ ነው። ንገረኝ አለች በትዕዛዝ በሚመስል ድምጽ። ኧረ ምንም የምጨነቅበት ጉዳይ የለኝም ለማደባበስ ሞከረ። ሚስቱ ሜሮን ግን በዋዛ የምትበገር ሰው አልነበረችም። ፈጥርቃ ያዘችው። የሆነውን ሁሉ ከመንገር በቀር አማራጭ አልነበረውም። አይኗን ለማየት አፍሮ እንዳቀረቀረ ታሪኩን አፈረጠው። እና ሰውየው እኔን ለ6 ወር እንድታበድረው ይፈልጋል አለች ድምጿ እንደ በረዶ ቀዝቅዞ። ሊሆን የማይችል ነገር እኮ ነው የሚጠይቁት አለ ታምሩ በንዴት እየነደደ። እና ልጆቻችን አይናችን እያየ ይሞቱ? ስንት ዓመት የለፋንበት ቤት ንብረት ለንፋስ እንበትነው የሀገር መሳቂያ መሳለቂያ እንሁን? ሜሮን እንባ አይኗን ሞልቶ ተናገረች። ታምሩ ተስፋ በማጣት ተመለከታት። የልጆቼን ሕይወት የሚያድንልኝ ከሆነ ምንም ነገር ልሁን፣ ዛሬውኑ ወስደህ አበድረኛ፣ አሁኑኑ። ታምሩ ሳያስበው ተነስቶ በጥፊ አጮላት። በህይወቱ ለመጀመሪያ ጊዜ ነበር እጁን ያነሳባት። ምታኝ ምታኝ፣ ሽንፈትህን መቋቋም ሲያቅትህ ምታኝ። ግን ምን በደልህ በእኔና በልጆች ላይ እንዲህ አይነት መከራ የምታመጣብን? በዓይኖቿ አቁረው የነበሩት የእንባ ዘለላዎች እንደ በሰለ ሎሚ ዱብ ዱብ እያሉ ከምንጣፉ ላይ ተንጠባጠቡ። ታምሩ ተስፋ መቁረጥ የወለደው እንባ በተራው ፈነቀለው። በቀል መላ ሰውነቱን ወረረው። ግን ምንም ሊያደርገው የሚችለው ነገር አልነበረውም። ካፍታ ቆይታ በኋላ ሜሮን መናገር ጀመረች። ሰውየው ግን እብድ ነው አለች። መሆን አለበት አላት ቀዝቀዝ ብሎ። ለ2 ሰዓት ያህል ተጨቃጨቁ። እሷ ለልጆቿ ደህንነት ስትል፣ እሱ ደግሞ ሽንፈቱን ላለመቀበል፣ ከሁሉም በላይ ደግሞ ፍቅሩን አሳልፎ መስጠት ሞት መስሎ ተሰምቶት አሻፈረኝ አለ። በመጨረሻ ግን ተሸነፈ። ፊቱ በእንባ እየታጠበ ለአራጣ አበዳሪው ሊደውልለት ስልክ አነሳ። ሀሎ፣ ቀጥል። ተስማምቻለሁ። ጥሩ፣ እንግዲያው እሱን ልናዘጋጃለን። ሚስትህን ለ6 ወር እንዳበደርከኝ የሚገልጽ ውል ከተዋዋልንበት አንድም ቀን ሳላሳልፍ እመልስልሃለሁ። ለሚስትህ ግን አስጠንቅቀህ ንገራት። እኔ ጋር 6 ወር ስትቆይ ልክ ለአንተ ታደርግ የነበረውን ሁሉ አንድም ሳታጓድል እንድታደርግልኝ እፈልጋለሁ። ካልሆነ ውሉ በእሷ ምክንያት እንደፈረሰ ይቆጠራል። ግልጽ ነው? ጥሩ። ሚስትህን ይዘህ መጥተህ ርክክብ እንፈጽማለን። በነገራችን ላይ በእኔ በኩል እንደምታውቀው የገባሁትን ውል በመጠበቅ የታመንኩ ነኝ። በአንተ በኩል ክፍተት እንዳይፈጠር ሚስትህ ውጭ ሀገር መሄዷን ብትናገር ጥሩ ነው። ስልኩ ተቋረጠ። ውይ በጣም እንደጨክንበት ነው ግን ያደረግከኝ አለች ሜሮን ከአራጣ አበዳሪው ደረት ላይ እንደተለጠፈች። አንቺም ጥሩ ተወንሽበት። እንደዚያ ባናደርግ ከእጁማ ፈልቅቆ ያወጣሽ ነበር። ታዲያ እርግጠኛ ነኝ አእምሮ በፍርሃት ባልሞላው እሺ ብሎ አይለቅሽም ነበር። አንተ እኮ ጨካኝ ነህ። በስልክ ግን ምን ብላችሁት ነው ያን ቀን ራሱን የሳተው? እርሹ ባክሽ፣ ጊዜያችንን እንቆጥብ። ለ6 ወር በወለድ የተበደርኩሽ ሚስቴ ነሽ። ነይ ነይ፣ ጠጋ በይ፣ ጠጋ ጠጋ ጠጋ። አራጣ አበዳሪው የስሜት ግለት አገርሽቶ ትንፋሹ መጋረፍ ጀመረ። ውይ ነፍሴ እስክትወጣ የምወድህ እኮ ለዚህ ነው። ነፍሴን ነው የምታክማት እያለች ከአራጣ አበዳሪው ስር ተነጠፈች። በተኛችበት ስስ የውስጥ ሱሪዋን ቁልቁል አውልቃ ጭኖቿን ግራና ቀኝ ከፈተቻቸው።